ኤፌሶን ምዕራፍ 1 ቁጥር 4። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ዝም ብላችሁ ጎንበስ በሉና thank you በሉት። በቃ መረጠን አይደለም የሚለው፣ መረጥ ነው አይደለም የሚለው፣ thank you ነው የሚባለው። በበጎ ፈቃዱ እንደወደደ በክርስቶስ ስራ ለሱ ልጆች ልንሆን አስቀድሞ ወሰነን። በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እሱም የበደላችን ስርየት፣ ጸጋውን በጥበብና በአእምሮ ሁሉ አበዛልን። ኢሳይያስ ምዕራፍ 40 ጋር ትሄዱልኛላችሁ። ኢሳይያስ 40 ቁጥር 3፣ የአዋጅ ነጋሪ ቃል፣ የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችን ጎዳናን በበረሃ አስተካክሉ። መዝሙር 68 የምናነበው ቁጥር 4 ነው። እሺ፣ እንደዚህ ይላል፣ ለእግዚአብሔር ተቀኙ፣ ለስሙም ዘምሩ። ወደ ምድረ በዳ ለወጣም መንገድ አድርጉ። አሁን እዛ ጋር ዮሐንስ በምድረ በዳ መንገድ አድርጉ ነው የሚለው አይደል? ይሄም እዚህ ጋር በምድረ በዳ ለወጣው ምን አድርጉ? መንገድ አድርጉ። ስሙ እግዚአብሔር ነው። በፊቱ ደስ ይበላችሁ። በፊቱ ደስ ይበላችሁ እኮ ነው የሚለው። Happy, happy, happy። እሺ፣ በኋላ ላይ ደግሜ ስለማላነብ ማለት ነው። አሁን ላንብብላችሁ። ምን ይላል መሰላችሁ? Sing unto God, sing praises to his name, extol that rides upon the heavens by his name Jah, and rejoice before him. Him. A father of the fatherless and a judge of the widows is God in his holy habitation. አሁን ቁጥር 4 ላይ ያለውን በዚሁ ልንገራችሁ። አሁን አማርኛና እንግሊዝኛውን እንድታነጻጽሩ ነው። አማርኛ ካላችሁ እናንተ ጋር እንደዚህ ነው የሚለው፣ ለእግዚአብሔር ተቀኙ፣ ለስሙም ዘምሩ፣ ወደ ምድረ በዳ ለወጣው መንገድ አድርጉ ነው የሚለው አይደለም? ወዴት ለወጣው ነው የሚለው? መልሱልኛ። ወደ ምድረ በዳ። ይሄኛው እንግሊዝኛ ግን ምድረ በዳ የሚል የለውም። ስለዚህ ነው እንደዛ የምነግራችሁ። Sing unto God, sing praises to his name, extol him that rides upon the heavens። በሰማያት ላይ ride ለሚያደርገው፣ ለሚሄደው ማለት ነው። ስለዚህ በምድረ በዳ ለወጣው ሳይሆን በሰማይ ላይ ለሚሄደው ነው የሚለው። አሁን ግልጽ ነው ነገሩ። ለምን ታዲያ አማርኛ ምድረ በዳ ለሰማይን ምድረ በዳ የሚለው ምን አይነት ቋንቋ ነው ብላችሁ ግራ እንዳይገባችሁ፣ የቋንቋ ችግር አይደለም። I will explain፣ ዘረዝራለሁ፣ እነግራችኋለሁ። Don't worry. Father, in the name of Jesus፣ ዛሬ ልጆችህ አምልከውሃል። አሁን ደግሞ መንፈሳቸውን የሚያሳድግና የሚያጠነክር የቃል ጉልበት ያገኛቸው። ለሁሉ ሰው ጸጋና መንፈስ ይሆን። ሲሰሙህ ተረጋግተው ወደ መንፈሳቸው በሚገባ መንገድ እንዲሰሙ የቃልህ ፍቺ ያበራል። ሕፃናትን አስተዋይ ያደርጋል። ዛሬ አንድ የሚሰማኝ ሰው ማስተዋል ይጨምር። ህይወቱ ወደ ሌላ level እንዲሻገር ለቃልህ ጉልበት፣ ህይወትንም ጉልበትንም ለሚሰጠው፣ ርስትንም ለሚያቀብለው ለዚህ የጸጋ ቃል ሁለ ነገራቸውን አሳልፌ የሰጠው። አንተ እዚህ ያለህ መገኘትን እውቅና እሰጣለሁ። እውቅና መስጠት ብቻ ሳይሆን ለምትሰራው ላንተ እኔንም ህዝቡንም ሁሉንም አሁን አሳልፌ ሰጥቻለሁ። ተባረክልን። In the name of የተለያዩ level ኦች አሉ መንፈሳዊ ዓለም ላይ ብዬ ተናግሬያለሁ። እና እነኚህ አባቶች፣ ይሄ Bible የጻፉ አባቶች፣ እነሱን በምታዩበት ጊዜ አንዳንድ የሚነግሯችሁ እውነት የሆነ የደረሱበት level አለ። ከዛ ቆሞ ነው የሚያወሩት። ለምሳሌ የእግዚአብሔር ቃል መዝሙር 119 ቁጥር 89 ላይ እንደዚህ ይላል፣ ቃልህ በሰማያት ጸንቷል ነው የሚለው አይደል? So የእግዚአብሔር ቃል፣ ይሄ እኛ የምናነበው ቃል ሰማይ ምን ያለ ነው? የጸና ነው። ግን አንድ ነገር በመጀመሪያ ደረጃ ላውራችሁ። ይሄም ይሁን ምንም ይሁን ምንም ይሁን ያው የምናወራው የእግዚአብሔር ቃል ነው። ግን የእግዚአብሔር ቃል የሆነንና የእግዚአብሔር ቃል ያልሆነውን ግን መለየት አለባችሁ። Alright፣ ምንድን ነው የእግዚአብሔር ቃል ማለት? What is the word of God? ሁላችሁም መለየት አለባችሁ። በመጀመሪያ ደረጃ what is the word of God? You see፣ ለምሳሌ ፍልስጤሞች ሳኦልን ገደሉት። Is it the word of God?
You see? እንትና እንትናን ወለደ፣ እንትና እንትናን ወለደ፣ እንትና እንትናን ወለደ የሚል አንደኛ ዜና ስታነቡ ከምዕራፍ 1 ጀምራችሁ ከአዳም ጀምሮ እስከ ዳዊት ድረስ ይሄዳል። Is it the word of God? እግዚአብሔር ቃል ነው እሱ። ታዲያ የማን ቃል ነው? ያው እግዚአብሔር ቃል ነው። ዞሮ ዞሮ ምንድነው መሰላችሁ ቅዱሳኖች እዚህ ቤት ያላችሁት አሁን ተረጋግተን እንድናወራ ነው የምፈልገው። አይዟችሁ፣ ሁሉም ቅባት፣ ሁሉም ኃይል፣ ሁሉ ክብር ዛሬ ያገኛችኋል። ግን እናንተን ልጠይቅ፣ በመጀመሪያ ደረጃ እንድትመልሱልኝ እፈልጋለሁ። የእግዚአብሔር ቃል ማለት ለእናንተ ምንድን ነው? What is it? የእግዚአብሔር ቃል ማለት ምን ማለት ነው ለእናንተ? የእግዚአብሔር ቃል ለእኔ ኢየሱስ ነው አለ። ስለዚህ በመጀመሪያ ሰማይና ምድርን ፈጠረ የሚለው ለእሱ ኢየሱስ ነው ማለት ነው። ምድር ባዶ ነበረች፣ አንዳች አልነበራትም፣ ኢየሱስ ነው ማለት ነው። ያዙልኝ። ባዶ ነበረች፣ ኢየሱስ ነው። Okay, look at that. So what is the word of God for you? What is it? የሚመስላችሁ ንገሩኝ። እናንተ የእግዚአብሔር ቃል መጣ ቃል ምናምን ምንድን ነው የምትሉ? ጽግዬ ምንድን ነው? ህይወት ነው። So ቃል ማለት ለእኔ life ነው። Okay, alright. So የእግዚአብሔር ቃል ሲባል ምን ይመጣል ጭንቅላታችሁ ላይ? ምን ብላችሁ ነው የምትተረጉሙት? What is the word of God? የእግዚአብሔር ቃል ስታነቡ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። Okay፣ ኢየሱስ ሲመጣ ከሰማይ ዮሐንስ ራእይ ምዕራፍ 19 ላይ ማንም የማያውቀው የተሰወረ ስም አለው ይልና ስሙም የእግዚአብሔር ቃል ነው ይላል። ስለዚህ የእግዚአብሔር ቃል ነው። Okay, so እንደሱ ከሆነ ምድር ባዶ ነበረች አንዳች አልነበራትም የሚለው እግዚአብሔር ቃል ነው። እግዚአብሔር ጨለማውን ሌሊት አለው የሚለው የእግዚአብሔር ቃል ነው። So what is the word of God? የእግዚአብሔር ቃል እያላችሁ እያሰባችሁ ግን እዛ ጋር መሰረታዊ ነገር ስለሆነ you must know ምን ማለት እንደሆነ ማለት ነው። Okay፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በእርሱ ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳን ያለ እርሱ አልሆነም። ስለዚህ ይኸውላችሁ ምድር ባዶ ነበረች አንዳች አልነበራትም የሚለው or ሰማይና ምድር ተፈጠረ የሚለው ቃል አነበባችሁ። Is that the word of God? ሰማይና ምድርን ፈጠረ የሚለው ቃል ነው እንዴ የፈጠረው? አይደለም። ያንን የፈጠረ ሌላ ነገር አለ ከጀርባ። ምለው ግልጽ ነው አይደል? ቆይ እሺ ልድገምላችሁ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ይሄ የእግዚአብሔር ቃል ነው ነው የምትሉት እናንተ ስታነቡ ማለት ነው። ቃል እያነበብኩ ነው ትላላችሁ። Alright, so በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ይህም በእሱ ዘንድ ነበረ፣ ያው ቃልም እግዚአብሔር ነበረ፣ ሁሉ በእርሱ ሆነ። በሌላ አነጋገር ሰማይና ምድር የሚለው ሳይሆን ቃል አያችሁ፣ ያንን የፈጠረው ነው የእግዚአብሔር ቃል የሚባለው። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን በእርሱ ያልሆነ የለም። በእርሱ ሕይወት ነበረች። ስለዚህ every time የእግዚአብሔር ቃል ካላችሁ inside it ሕይወት አለው። ምን ማለት ነው? እግዚአብሔር ሰማይና ምድርን ፈጠረ። ምድር ባዶ ነበረች፣ አንዳች አልነበራትም። Is there life? አንዳች ካልነበራት is there life? እዚህ ውስጥ ሕይወት አለ ወይ? የለም። ስለዚህ የእግዚአብሔር ቃል የሚለው ላይ አስተሳሰባችሁ መስተካከል አለበት ማለት ነው። You see? ሕይወትም የሰው ብርሃን ነበረች። You see? So what is the word of God? What is it? ምንድን ነው ይሄ? Bible በጠቅላላ ስታነቡ አዎ የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል የሚለው ላይ የመጀመሪያ ትርጉም ያስፈልጋችኋል። እሺ፣ ምክንያቱም ቃል እያነበባችሁ እየመሰላችሁ ግን አታነቡም። እሱ ስህተት እንዳይፈጠር ህይወታችሁ ላይ መጀመሪያ እሱን ላስተካክል። የተለያየ የእግዚአብሔርን ቃል ሲናገሩ አባቶቻችን ከምን level ተነስተው ነው የሚናገሩት የሚለው you must understand። እሱን ነገር መረዳት አለባችሁ። የእግዚአብሔር ቃል ከሆነ ስትሰሙ፣ የእግዚአብሔር ቃል ከሆነ number one ህይወት ይሰጣችኋል። You see? እውቀት ይሰጣችኋል አላልኩም። ሰማይና ምድርን እንደፈጠረ ታውቃላችሁ አላልኩም። No፣ ሰማይና ምድር እንደፈጠረ ማወቅ ታሪክ ማወቅ ነው። You see? እሱ ታሪክ ማወቅ ነው። የእግዚአብሔር ቃል ከሆነ ግን you must get life። ህይወት ካላገኛችሁበት question mark ውስጥ ክተቱ። That's not the word of God. Alright። ሁለተኛ ስትሰሙ the word of God ያጠነክራችኋል። ሊያንጻችሁ ለሚችለው ርስትንም ለሚሰጣችሁ ለእግዚአብሔር ቃል አደራ ሰጣችኋለሁ ይላል። ሊያንጻችሁ፣ build ለሚያደርጋችሁ። ስለዚህ anytime the word of God ከመጣ ምን ያደርጋችኋል? Build ያደርጋችኋል። እግዚአብሔር ሰማይና ምድርን ፈጠረ የሚለው build ያደርጋችኋል። That's the issue። ርስትን ሊሰጣችሁ ለሚችለው ሰማይና ምድርን ፈጠረ የሚለው ምን ርስት ነው የሚሰጣችሁ? እሱን ነው እኮ መጠየቅ ያለባችሁ። ስለዚህ really የእግዚአብሔርን ቃል ነው እያነበብኩ ያለሁት what? ይሄ ካልተገለጠላችሁ እያነበባችሁም እያነበባችሁ አይደለም። ስለዚህ ህይወታችሁ ምንም እየተለወጠም አይሄድም፣ አያድግም፣ ጉልበት አይኖረውም። ማግኘት ያለባችሁ ነገር በጠቅላላ አታገኙም። ለዚህ ቀን ግን ያደረሰን ጌታ ይባረክ። ለምን መሰላችሁ? Reality ውን አሁን እነግራችኋለሁ። Are you ready? Ready? Alright. So ሎጎስ የሚል ታነባላችሁ። አንዳንዴ ደግሞ ሬማ የሚል፣ ያው እነኚህ ቃላቶች ጆሮአችሁ ላይ common ስለሆኑ ብዬ ነው። Rhema word ምናምን ስለምትባሉ ነው። Alright, so እነኚህ ነገሮች ግልጽ ላድርግላችሁ ማለት ነው። እነኚህን ሁለቱንም የሚናገር ሬማ ሎጎስ የምንለውን ነገር አሁን እናንተ እስራኤላዊ ሆናችሁ ብትሰሙት ሬማ ሎጎስ እነሱ አያውቁም። ይሄ ሬማ ሎጎስ ግሪክኛ ነው። እነሱ እስራኤላዊ ስለሆኑ ዕብራይስጥኛ ነው የሚያውቁት። So በእነሱ ምን ማለት ነው? ዳባር፣ ዳባር ከኔ ጋር በሉ። አይሰማማ። ዳባር ማለት ምን ማለት መሰላችሁ? ዳባር ማለት direct ሲተረጎም ማለት ነው ፍሬ ነገሩ ማለት ነው። ፍሬ ነገሩ ማለት ነው። ዳባር ማለት የሚነገራችሁ ነገር ውስጥ ያለው substance፣ ዋናው ፍሬ ነገሩ። You see? ለምሳሌ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድር ባዶ ነበረች፣ አንዳች አልነበራትም። ጨለማ በጥልቁ ላይ ነበረ። እግዚአብሔር መንፈስ በውኃ ላይ ሰፎ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃን ሆነ። እግዚአብሔር ብርሃኑ መልካም እንደሆነ አየ። እግዚአብሔር ብርሃንና ጨለማን ለየ። ብርሃኑን ቀን አለው፣ ጨለማውን ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። Well, በዚህ በአንድ ቀን ውስጥ በሰራው ስራ እግዚአብሔር ሊያስተላልፍላችሁ የፈለገው message ምንድን ነው? You see? አሁን ያነበብኩላችሁ ንግግር አይደለም ቃል፣ እሱ የተሰራ ታሪክ ነው። Are you with me now? እሱ ምንድን ነው የተሰራ? That is history። ግን በዚህ history ውስጥ ግን፣ በዚህ በሰማችሁ ታሪክ ውስጥ ግን እግዚአብሔር ማስተላለፍ የፈለገው message ምንድን ነው? That is the word of God. You see? So የእግዚአብሔር ቃል ምንድን ነው ካላችሁኝ፣ የምታነቡበት ውስጥ እግዚአብሔር ሊያስተላልፍ የፈለገው ቁልፍ መልእክት ነው። So የእግዚአብሔር ቃል ማለት ምንድን ነው? እሱ የእግዚአብሔር በአንድ ጉዳይ ላይ ያለው መልእክት፣ በዛ ውስጥ እግዚአብሔር አመለካከቱን፣ ስሜቱን፣ ፈቃዱን፣ ዓላማውን፣ እይታውን የሚገልጽበት መንገድ ነው። You see? ስለዚህ እኔ የተናገርኩትን እግዚአብሔር መጀመሪያ ሰማይና ምድር ፈጠረ፣ ምድር እዚህ ውስጥ የምታነቡት ነገር ታሪክ ነው። You must know this። ታሪክ አንብባችሁ አትቀየሩም። እዚህ ውስጥ ግን እግዚአብሔር ማስተላለፍ የፈለገው substance፣ ፍሬ ነገር እሱ ነው። The message። አጠገባችሁ ሰው የእግዚአብሔር ቃል ማለት እግዚአብሔር በአንድ ነገር ላይ ማስተላለፍ የፈለገው ስሜቱን፣ ሐሳቡን፣ እቅዱን፣ እይታውን፣ መርሁን መግለጥ የሚፈልግበት መልእክት ማለት ነው። እንደገና ደግሜ እነግራችኋለሁ። The word of God ማለት እግዚአብሔር በአንድ ክስተት ላይ ወይም በአንድ ድርጊት ውስጥ ማን እንደሆነ፣ ምን ማድረግ እንደፈለገ፣ ስሜቱን፣ መርሆቹን፣ ፈቃዱን መግለጥ የሚፈልግበት መልእክት ነው። Which is substance ኡ እሱ ነው። You see? እንጂ የምታነቡት ነገር በጠቅላላ message ነው ማለት አይደለም። ስለዚህ እግዚአብሔር ማስተላለፍ የፈለገውን ነገር pick አድርጋችሁ ካላወጣችሁት ቃል አላገኛችሁም። You see, ታሪክን ያነበባችሁት። You see, ታሪክን ያነበባችሁት። ከእናንተ የሚጠበቀው ታሪክ ማንበብ አይደለም። በዛ ታሪክ ውስጥ እግዚአብሔር ማን እንደሆነ፣ ስሜቱ ማን እንደሆነ፣ ምን እንደሆነ፣ you see, መግለጥ የፈለገበት that substance ነው message። እግዚአብሔር እንትና እንትና ወለደ፣ እንትና እንትና ወለደ፣ እንትና እንትና ወለደ የሚል ማለት ነው። የዘር ሐረግ ማስቆጠር ፈልጎ አይደለም። Hello. So በዛ የዘር ሐረግ ንግግር ውስጥ ምን ሊነግረኝ ፈልጎ ነው? You see, that is the word of God የሚባለው እሱ ነው። ለዛ ነው እያነበባችሁ ግን የእግዚአብሔር ቃልን ሳታገኙት ነው Bible የምትጨርሱት። That's the problem። ከኔ ጋር አንድ ጊዜ ደግማችሁ በሉ። የእግዚአብሔር ቃል ማለት እግዚአብሔር በአንድ ሁኔታ ውስጥ ስሜቱን፣ እይታውን፣ ፍቃዱን፣ ሐሳቡን፣ ማንነቱን ለመግለጥ የሚጠቀምበት መልእክት ነው። ወይንም የእግዚአብሔር ቃል ማለት በምታነቡት ነገር ውስጥ ያለ ፍሬ ነገር ነው። አሁን እዩ፣ እንደዚህ ይላችኋል። በኤፍሬም ሀገር በአርማቴም መሴፋ ከኤፍሬም ወገን የሆነ ሕልቃና የሚባል ሰው አለ። አባቱ እንትና ነው፣ አያቱ እንትና ነው፣ ቅድመ አያቱ እንትና ነው። ሁለት ሚስቶች ነበሩት፣ ፍናናና ሐና ይባላሉ። ፍናና ልጆች ነበሯት፣ ሐና ግን ልጆች አልነበሯትም። በየዓመቱ እንደ ካህናት ልማድ ሴሎ ወዳለ ወደ እግዚአብሔር ቤት ይሄዱ ነበረ። በሚሄዱበት ጊዜ ሁልጊዜ መስዋዕት ይዘው ሲሄዱ ጣውንቷ ሐናን ታበሳጫት ነበረ። እሷም ታለቅስ ትመረርም ነበረ። ሐናን ይወዳት ስለነበረ ሁለት እጥፍ ይሰጣታል። እግዚአብሔር ግን ማህፀኗን ዘግቶት ነበረ። ተማራ ስታለቅስ እኔ ከ10 ልጅ አልበልጥብሽም ብሎ ሊያጽናናት ይሞክራል። እሷ ግን እምቢ ብላ። አሁን እዚህ ጋር ታሪክ ነው። Is it the word of God? ምን እየሰማችሁ ነው? History። አየህ፣ ስለ ሕልቃና ስለ ቤተሰቡ እየሰማህ ነው። So ይሄ አይደለም the word of God ማለት፣ ይሄ the history of ሕልቃና ነው እንጂ this not the word of God. You see, የቱ ጋር ነው የእግዚአብሔር ቃል የምትሉት? እዚህ ጋር no, it is the history። ግን ታሪኩን ዝም ብላችሁ ስታነቡት አንድ እዚች ውስጥ drop መደረግ የፈለገች ቁም ነገር አለች። በዚህ የቤተሰብ ግስጋሴ ውስጥ እግዚአብሔር ማን እንደሆነ መግለጥ ፈልጓል እንጂ ስለ ግለሰቦች ማውራት ፈልጎ አይደለም። ያ ፍሬ ነገር ነው ምን የሚባለው? The word of God የሚባለው። ክርስቶስ የእግዚአብሔር ቃል ነው ስንል በምታነቡት ነገር ውስጥ እየተላለፈ ያለው ያ ቁም ነገር ማለት ነው። ኢየሱስ ከዛ ታሪክ ውስጥ ሊነገር የፈለገ ቁም ነገር፣ ፍሬ ነገር። ዳባር ማለት ፍሬ ነገር፣ substance ማለት ነው። You see, substance ማለት ነው። ስለዚህ እናንተ አንድ ሰባኪ በምትሰሙበት ጊዜ ያ ሰባኪ የእግዚአብሔርን ቃል ነው የሚናገረው አይናገርም የሚለውን ለመለየት ከፈለጋችሁ ይሄ ሰውዬ ይሄንን ሁሉ የሚያትተው እንዲህ የሚያስኬደን ምንድን ነው ሊናገር የፈለገው substance, what is it? You see, እሱ ነው Christ ማለት። ፖል እንደዚህ ይላችኋል። እግዚአብሔር ሰማይና ምድርን ፈጠረ የሚለውን ቃል ይዞ ማለት ነው ሲያሰላስል ይላል መሰላችሁ፣ እንደዚህ ብሎ የሚነግራችሁ ሁሉም በፈጠረ በእግዚአብሔር የተሰወረውን ሚስጥር ለአሕዛብ አስታውቅ ዘንድ። ለካ እግዚአብሔር እንዲህ ሲያወራችሁ የሆነ ደብቆ የሚያወራው አንድ ፍሬ ነገር አለ። ፖል መናገር የፈለገው እሱን ነው ማለት ነው። አሁን እግዚአብሔር አለ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። Wow, then እግዚአብሔርም ብርሃን ይሁን አለ። ከዛስ ብርሃን ሆነ። ፖል እዚህ ውስጥ ታሪክ አይደለም እየሰማ ያለው። So ይሄን ሲናገር ምን አለ? ሁለተኛ ቆሮንቶስ ምዕራፍ 4 ላይ ማለት ነው፣ በልባችን ጨለማ ውስጥ ብርሃን ይብራ ያለ። ሆ ይሄ ብርሃን ማን ነው ሲባል የክብሩ ወንጌል እውቀት ብርሃን። That means ይሄ ብርሃን የተባለው ኢየሱስ ነው እያላችሁ ነው። ስለዚህ ፖል የሚያወራችሁ እንደናንተ አንብቦ ብርሃን ይሁን አለ፣ እግዚአብሔር እኮ እንዲህ ነው ያደረገው ብለህ በልባችን ያሳድር እንድትል ሳይሆን እግዚአብሔር communicate ሊያደርገኝ የፈለገው ፍሬ ነገር ኢየሱስ ነው እያለ ነው። Event ኦችን፣ ክስተቶችን ይወስድና እግዚአብሔር በዛ ክስተት ውስጥ ማን እንደሆነ፣ ምን እንደሚፈልግ፣ ስሜቱ፣ እይታውን፣ okay፣ መክተት የሚፈልግበት እሱ መልእክት ማለት ነው። The word of God የምንለው እሱ ማለት ነው። Christ ማለት ቃል በሰማይ ተመስርቷል ማለት እግዚአብሔር ሊናገር የፈለገውን ፍሬ ነገር እዛ ታገኘዋለህ። አሁን ቀዝቅዛችኋል። ከኔ ጋር ናችሁ? So ቃል በሰማይ ጸንቷል ማለት ይሄ ፍሬ ነገሩ ነው። ያን ፍሬ ነገር ወደ መሬት ሊያስገባ ሲፈልግ እግዚአብሔር አንዳንድ ታሪኮችን ይፈጥርልሃል። በዛ ታሪክ ውስጥ ማን እንደሆነ ከቶ ይሄዳል። ያንን ታሪክ ፈልገህ ማግኘት ያንተ ነው። ለምን? የእግዚአብሔር ክብር ነገር መሰወር ነው። የነገስታት ክብር የተሰወረውን መፈለግ ነው። ንጉሥ ከሆንክ ፈልጋለሁ በል። Okay፣ አሁን ይሄ ፍሬ ነገር ሰማይ ምን ብሏል? ተመስርቷል። Because that is Christ እንጂ ጎልያድ አይደለም እዛ የሚመሰረተው። Hey, so እዛ የሚመሰረተው እነ ሉሲፈር አይደሉም። እነ ሉሲፈርማ ተባረዋል። እዛ የሚመሰረተው Christ ነው። ጮኻችሁ አሜን አትሉም እንዴ? ምን ነው ሰማይ ገብታችሁ ሶስተኛ ሰማይ ማለት ነው ናቡከደነጾርን አገኛችሁት? እኔ ናቡከደነጾር እሱን ሰማይ አይመሰርትም እግዚአብሔር። በናቡከደነጾር ታሪክ ውስጥ ማን እንደሆነ የከተተበትን ያ ፍሬ ነገር ነው እዛ ያለው። Is it clear now? Okay, good. Now, so እንደዚህ ፍሬ ነገሩን ይዛችሁ የተመሰረተውን ሰማይ ያለውን ያ reality which is Christ። አሁን ታሪክ ነጋሪዎች አይደለንም እኛ እዚህ ሰባኪዎች። አንድ ሰባኪ ይኸውላችሁ እንዲህ አሳልፌ በዚህ ወጥቼ ምናምን ምናምን፣ እሱ አይደለም ፍሬ ነገሩ። እሱን ተው፣ okay፣ እሱን ተው። ዋናው ምንድነው? ፍሬ ነገሩ ነው። አየህ፣ የምናጅብበት ነገር ፍሬ ነገሩን ካሳተ ያ ሰውዬ አሳች ነው የሚባለው። ምክንያቱም Christ ን ሳታየው ወጣህ። Christ ን ሳታየው ከወጣህ ደግሞ አታድግም። የምትጠብቁት እኔን ሊሆን አይችልም። የምትጠብቁት ፍሬ ነገሩ Christ ን ብቻ ነው። ለምን? ነገ የሚመጣው እሱ ነው። ስለዚህ እኔ የሚጠበቅብኝ ሙሽራችሁን ማሳየት ነው፣ እንድትወዱት ማድረግ ነው። Are you with me now? ስለዚህ የእኔ ታሪክ ምንም አይጠቅማችሁ። ምሳሌም ከሆነ ማጀቢያ ነው እንትኑን መልእክቱን ለማሳየት። አለበለዚያ አንድ ልጅ እንዳደረገችው አድርጋችሁ ትወጣላችሁ። Majority እዚህ ቤት ያላችሁ ልጆች፣ እኔ እኮ አንተ ስትሰብክ በጣም ነው ደስ የሚለኝ አለች ልጅቷ። ከዛ ጠራትና የትኛው part ነው ግን ደስ የሚልሽ፣ የትኛው መልእክት ይላል፣ የምትቀልደው ነገር አለችው። ስለዚህ ልጅቷ ቁጭ ብላ ምንድን ነው የምትሰማው? ቀልድ አይጀምርም እንዴ? አይኮምክም እንዴ ዛሬ ምናምን የሚለው ነው የምትሰማው። You see, ፍሬ ነገሩን miss አድርጋለች። So ፍሬ ነገሩን miss አድርጋችሁ እንዳትወጡ። እዚህ የተቀመጣችሁበት ጊዜ አይክሰር። Bible ለማንበብ ቁጭ ያላችሁበት እድሜያችሁ አይክሰር። Church ያልኩት ገብቷችኋል? ልቀጥል። እነ ፖል ሰማይ የተመሰረተውን ቃል ነው ይዘውላችሁ የመጡት። Fine። በመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስን ለመጻፍ የተፈቀደላቸው አባቶች፣ come on now፣ ለመጻፍ የተፈቀደላቸው አባቶች የተመሰረተውን እዚህ የተተከለውን ታሪክ መለየት ስለቻሉ ነው። ምን ማለት ነው? እሱ በአንድ በሚታጀብ ታሪክ ውስጥ Christ ማን እንደሆነ ለይተው ማውጣት ሲችሉ፣ ሃያማ ኮሰሌቫይን፣ are you with me now? እንደዛ ሲያደርጉ Bible ኡን እንዲጽፉ ተፈቅዶላቸው እንጂ ታሪክ እንዲያትቱ አይደለም። It's not. You see, ምን ማለት መሰላችሁ? ስለዚህ መጽሐፍ ቅዱስን ለመጻፍ አንድ ነገር በግለሰቦቹ ሕይወት ውስጥ ይጠበቅ ነበረ። ራሳቸው ጸሐፊዎች ውስጥ ምን የተመሰረተ ቃል ለማወቅ የተመሰረተ life ያስፈልጋል። You see? ቃሉን ለመጻፍ ሰዎቹ ራሳቸው ምን ያሉ መሆን አለባቸው? Established. You see? ስለዚህ ጌታን የተቀበሉ ቀን አይደለም ጸሐፊ የሆኑት። ለመጻፍ ምን ማለት አለባቸው? ሰዎቹ ራሳቸው በተለያየ ሂደት ውስጥ ያልፋሉ። ያልፉና ባለፉበት ታሪክ ውስጥ ለምንድን ነው ያለፍኩት ይሄን life ሲሉ it is to manifest Christ።
Say yes። ለምሳሌ እኔ በህይወት ጎዳና እየሄድኩኝ የሆነ ነገር ሲገጥመኝ እጭ ብዬ life ኤን ቀይሬ ሌላ ነገር ምጀምር ከሆነ ያልጸናው ስለሆንኩኝ Christ ን ማሳየት አልችልም። ለምን? Christ እዛ ጸንቶ ይኖረ ነው። You see? ስለዚህ ምን ማድረግ አለብኝ? መከራውም ሲመጣ እየተቋቋምኩ፣ ችግርም ሲመጣ እየተቋቋምኩ። አያችሁ፣ የሚያንገዳግደኝ ነገርም ሲመጣ፣ ለዛ ነው እነ ፖል ሲናገሩ ማለት ነው እንደዚህ ብለው ይነግሯችኋል። አይ ይኸውላችሁ እንጣላ፣ እንገፋ፣ እንወድቃለን፣ ግን አንጣልም። አማኮሶ ፕራዲቫይን ምን ማለት ነው? እሱ መጥቶ ጠላት ሲገፈታትራቸው አቧራቸውን ያራግፉና ወደፊት ይቀጥላሉ። አንዳንዶቻችን ግን ትንሽ ነገር ተፈጠረ ብላችሁ ወደኋላ፣ so what? የተመሰረተው ጋር አትደርስም። ስለዚህ እግዚአብሔር ሊያምንህ አይችልም። እኔ ግን ከወዲሁ ዝም ብዬ ህይወታችሁ ላይ ቃል ልልቀቅ። ምንም ችግር ይምጣ በጥሳችሁ ትሄዳላችሁ። I prophesy፣ የጸናው ጋር ትደርሳላችሁ። ኢትዮጵያ ችግር ውስጥ ናት ትሁን እንጂ እየተንገዳገድን ነው፣ ግን እየሄድን ነው። ኮሮና መጥቷል፣ ይሁን እንጂ ግን እየሄድን ነው። ካፓራ ታላባ ያ። ከዛ እግዚአብሔር በብዙ መንገድገድ ውስጥ መጽናት መንገዳገዳችንን አይቆጥርም። Bible ሲናገር አብርሃም ተጠርቶ መጣ፣ ተጠርቶ መጣ፣ ከነአን ገባ። ድርቅ ሲመጣ እናቴ ብሎ ወደ ግብፅ ገባ። Hello፣ ድርቅን ያመለጠው የት ሄዶ ነው? ነው ወይስ ቆሞ ነው? የት ሄዶ ነው? And ግብፅ ሲገባ ማለት ነው አያትና ሚስቱን ሳራን ፈርዖን አድርጎ ጋማ ብሎ እዚህ ሊያደርግ ሲል እግዚአብሔር ይሄ ሰውዬ አለና ጣልቃ ገብቶ ጌታ በቸነፈር መጥቶ ቤቱን አስጣለለት። እና ከተመለሰ በኋላ ተመልከቱ፣ ከመጣ በኋላ በሎጥና በአብርሃም መካከል ግጭት መጣ። ከዛ አብርሃም ተቸገረና ትሰማለህ አለው፣ ቀኙን ውሰድ፣ እኔ ግራውን ወስዳለሁ። እኔ ቀኙን ልውሰድ ወይ አንተ ግራውን ውሰድ ብሎ አስመረጠው። ነው ወይንስ ይሄ መሬት እግዚአብሔር ለእኔ ነው የሰጠኝ ውጣ ከዚህ ብሏል? ምን ማለት ነው? እሱ ለቆ ሊገዛ እድል ሰጥቷል። አብርሃም በቃ ከጭቅጭቁ ነፃ መውጣት ነው የፈለገው። በቃ ውሰደው በቃ ነው የፈለገው ማለት ነው። ስለዚህ በአጋጣሚ እጣው ሎጥ ጋር ወጥቶ እዛ ከነዓን ውስጥ ቢሆን ኖሮ አብርሽ ከተጠራበት ምድር ላጥ ብሎ ይወጣል። ስለዚህ ማን ነው ጣልቃ የገባው? እግዚአብሔር። እግዚአብሔር መጣና የሎጥን appetite ቀየረ። ማማሶቴሬና are you with me now? Now ቀጠለ እንደገና። ቆይ ስማ፣ አንዴ ስማ። ምዕራፍ 15 ጋር ደረሰ። አብርሃም ግራ ገብቶታል፣ ፈርቷል። ስለዚህ እግዚአብሔር መጣና ማለት እንደዚህ አለም፣ አትፍራ፣ እኔ ላንተ ጋሻ ነኝ። አትፍራ የሚባል ሰው ምን አይነት ሰው ነው? So አብርሃም ምን አለ? ፈራ። Look now፣ እግዚአብሔር መጥቶ ዋጋ በእኔ ዘንድ ታላቅ ነው ሲል፣ ቆይ ቆይ ቆይ፣ ዋጋ ትልቅ ነው የምትለኝ ምን ትሰጠኛለህ? ልጅም አልሰጠኸኝም ሲለው ጊዜ እባክህ አንተ ኤሊዔዘር አይወርስም ከጉልበት የሚወጣ ነው ሲል አብርሃም ማመን አልቻለም። ስለዚህ እግዚአብሔር እጁን ያዘና ወደ ሜዳ ይዞት ወጣ። ምን ማለቱ መሰላችሁ? እቤት ውስጥ ሳለ አታምነኝም፣ ናውጣ። ገብታችኋል? ምን ማለቱ እንደሆነ አውቃችኋል? በዚህ ድንኳን ውስጥ ሳለ አንዳንዴ አታምንም። የእውቀት፣ የልምድ፣ የጥግ፣ የቤተሰብ ምናምን እዚህ ድንኳን ውስጥ አለ። እዚህ ድንኳን ውስጥ ሆነ miracle ያደርጋል ስትባል ሊሆን ይችላል ነው የሚለው። እዚህ ውስጥ ያለው በጣም አደገኛ ነው። ስለዚህ እግዚአብሔር miracle ማድረግ ሲፈልግ ከድንኳኑ ይዞ ይወጣል። እንዴት ነው ይዞ የሚወጣው? አንዳንድ ጊዜ ያስተኛሃል። ድብን ያለ እንቅልፍ ይዞና ከዛ መንፈስን ያነሳና ተራራ ላይ ይዞ ይሄዳል። ጠዋት ስትነሳ ምንድን ነው ስትል ምንም አይደለም፣ ከድንኳኑ የመንቀል ስራ ነው። ምክንያቱም ይሄ ድንኳን ይሄ ጭንቅላት ነው። ይሄ ጭንቅላት ደግሞ የራሱ እውቀት ልክ አለው። ሊሆን ይችላል እንዴ ምናምን ነው የሚለው። ጌታ ይገስጸው። ትልልቅ miracle ይሄ ድንኳን አይቀበልም። አዳም ጋር መጣ። ያለ ኃጢአት የነበረው ሰውዬ ጋር እግዚአብሔር መጣና ድብን ያለ እንቅልፍ ውስጥ ከተተው። ከዛ አጥንት አወጣና ሴት አድርጎ ሰራት። Look now፣ አዳም ድብን ያለ እንቅልፍ ውስጥ ባይገባ ኖሮ ማለት ነው የእግዚአብሔር አምላክ ይኸው አዳም በጭንቅላቱ ልክ ነው የሚሄደው። ለምን? ሰውየው ነፍስ ነው። So አዳም ምንድን ነው? ነፍስ፣ መንፈስ አይደለም። ምን ማለት ነው? ነፍስ ማለት ያሰላስላል፣ ያገናዝባል።
ሊሆን ይችላል። Logical ነው። እሺ ይኸውላችሁ፣ ይኸው አብርሃም በዚህ ድንኳን ውስጥ አለ፣ ማመን አልቻለም። ስለዚህ እግዚአብሔር ናውጣ ከዚህ አለው። ናውጣ ከዚህ ብሎ ወዴት አወጣው? ወደ ሜዳ። ወደ ሜዳ ወጣና ቁጠር አለው። ቁጠር አልቻልኩም ሲለው አየህ አንተ ማትችለው፣ አንተ ማትችለው ሲነግረው እኮ መውለድ አልችልም አይደል ያለው እኮ። ማትችለው እኮ መውለድ ብቻ አይደለም፣ አንተ መቁጠርም አትችልም። ስለዚህ ይኸውልህ አለመቻል ከሆነ አሳምንሃለሁ አለው። Are you with me now? ይሄ ጭንቅላታችሁ እኮ ማይችለው ብዙ ነገር አለ። ቢተኛ ይሻላል እንዴ። ከዛ ይኸውላችሁ ሶስተኛ አለመቻል፣ መጀመሪያ መውለድ አለመቻል ነው። ሁለተኛ ከዋክብት መቁጠር። ከዛ እግዚአብሔር ነገር በል እሺ የ3 ዓመት በግ፣ የ3 ዓመት ፍየል፣ የ3 ዓመት ምናምን አምጣና ለሁለት እረድልኝ አለው። ከዛስ እግዚአብሔር እስኪመሽ ጠበቀ። ከዛስ ከባድ ጨለማ መጣ። አብርሃም ደነገጠ ይላል። አየህ አሁን አብርሽ የማይችለው ነገር አለ። ለምን? ስጋ አይቶ አንበሳ ይመጣል ብሎ ነው። ጨለማ ሲሆን አንበሳ ሲል፣ ጅብ ሲል አብርሃም እንዴ ናትና የምችለው አሞራ ነው፣ አንበሳን ግን ጅቡን ግን ብሎ ደነገጠ ሰውየው። እግዚአብሔር መጣ አብርሃም ላይ፣ ያው አንብቡ Bible ን፣ ጥልቅ እንቅልፍ ወደቀበት ይላል። እንደውም የሚለው ከባድ እንቅልፍ ነው። ስለዚህ እግዚአብሔር አምላክ ማለት ነው አንተን እያናገርኩ መቀጠል ስለማልችል አንተ ነቅተህ ስለምታስቸግረኝ አለው። ከዛስ ድብን አድርገህ ያው ዛሬ ጌታ ያስተኛሃል። ከዛስ ትልቅ ነገር ይሰጥሃል። አጠገባቸው ሰው አስተኝቶኝም ይሁን አቁሞኝ ከባድ ነገር ግን ያሳየኛል። ይወደኛላ፣ እንደኔ አይደለማ፣ ያፈቅረኛላ። Somebody shout! ምዕራፍ 15 እንዲህ ተጠናቀቀ። 16 ላይ ሳሪቾ መጣች። አብርሽ፣ አቤት፣ እግዚአብሔር ዘጋኝ። ምኑን እንዳልወልድ ነው። እናስ ወደ አጋር ላጥ በል። ሴትዮዋ አረገዘች። አረገዘችና ሳራን ቆሞ ቀር። በቃ ንቀት ስትጠግብ ሳራ ማለት ነው መረራት። አብርሃምን ጠራችውና መገፋቴ ባንተ ላይ ይሁን፣ እግዚአብሔር ይፍረድ። መረራት ሴትዮዋ። ከዛ አብርሃም አጋር ተይ እንጂ ሚስቴን ምን አላለም አላለም። ምን እንዳለ ታውቃላችሁ? በቃ ይኸው በእጅሽ ተሰጥታለች፣ የወደድሽውን አድርጊባት አለ። ሁከት ሆነ ቤቱ፣ ቸገረው አብርሃም ምን እንደሚያደርግ ዝም አለ። እግዚአብሔርም 13 ዓመት ያክል ዝም አለ። ከዛ እግዚአብሔር መጣ። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ። Can you imagine? እግዚአብሔር እንደዚህ ሲናገረው አብርሃም በግንባሩ ተደፋ ይላል። በግንባር ተደፋ። እንደዚህ አክብሮት ነው የሚመስላችሁ? አይደለም። ዳንኤል መጽሐፍ ምዕራፍ 10 ሂዱ። በግንባር ተደፋ የሚለው እሱ አይደለም ጉዳዩ። ጉዳዩ መሰላችሁ በፍጥነት እንቅልፍ ውስጥ መግባት ማለት ነው። So እግዚአብሔር ሲመጣ አብርሃም ምን ውስጥ ገባ? እንቅልፍ። ለምን? አይችልማ፣ አቅም የለማ። አሁን እናንተ ዳንኤል በግንባሩ ተደፋ የሚለው ምዕራፍ 5 ያነበባችሁ አይደለም፣ እንደሱ አይደለም። እንግሊዝኛ check አድርገኝ። Daniel went into fast asleep ነው የሚለው። በፍጥነት ወደ እንቅልፍ ገባ። ለምን? የመጣውን glory መቋቋም አልቻለም። አንተ እኮ የማትችለው ብዙ ነገር አለ። ሲያስተኛህ ነው የሚያስችልህ። አሁን እዩ፣ በዚህ ውስጥ ሁሉ አልፎ እግዚአብሔር even አስተኝቶት እንኳን እንደዚህ ያለው፣ ከዛሬ በኋላ ሚስትህን ሶራ ብለህ እንዳትጠራ ሳራ በላት፣ ከሷ ልጅን እሰጥሃለሁ ሲለው አብርሃም ተኝቶም እኮ ነው። ተኝቶም እንዳለ ታውቃላችሁ። እስማኤል በፊትህ ቢሆን በወደድኩ፣ እባክህ አትጨቅጭቀኝ፣ እኛ ደክመናል። አሁን የ90 ዓመት ሴት ትወልዳለች ነው የምትለው እያለ ማንን ነው የሚያናግረው? እግዚአብሔርን። አልችልም እያለው ነው እኮ። እኔ አለ በቃ ይኸው ያመጣሁት እስማኤል አለ ባርክልኝና ልቀጥል። ለምን የልጅ ነገር እያመጣ ታጨናንቀናለህ ቤቱን? እግዚአብሔር እባክህ ተውን፣ ተው ተው። እግዚአብሔር በማን ይለመናል? በራሱ ነው እንጂ። አብርሃም እስከ ጥግ ድረስ ነው የተጠራጠረው። አይደለም አይደለም ወይ? ያው አስረዳኋችሁ እኮ እስከ ጥግ የተጠራጠረው። ግን አዲስ ኪዳን መጥቶ ተመልከቱ፣ ይሄ የተመሰረተ ቃል የሚለው ከታሪክ አስተሳሰብ እንድትወጡልኝ ፈልጌ ነው። አዲስ ኪዳንን ስታነቡ ገላትያ፣ ማነው፣ ሮሜ ምዕራፍ 4 ላይ ይኸውላችሁ፣ ሮሜ ምዕራፍ 4 ላይ እንደዚህ ይላችኋል። አብርሃም ሙት የሆነውን የራሱን ሰውነት እና እንደ ሙት የሆነውን የሳራን ማህፀን በእምነት ተመልክቶ በረታ እንጂ ባለማመን አልተጠራጠረም ይላል። Really አልተጠራጠረም። ለምን? አዲስ ኪዳኖች ሲያዩ የተመሰረተውን እንጂ ታሪኩን አያዩ። ሰምታችሁኛል ያልኩትን? So የተጠራጠርክበት ጥርጥር ሰማይ አይመሰረትም። አየህ፣ በጥርጥር ታሪክ ውስጥም እየተሰራ ያለ Christ ነው የሚመሰረት። You see? አብርሃምን እንደዚህ አለው፣ ሲጠራው መጣና እንደዚህ አለው፣ ከሀገርህ፣ ከዘመዶችህ፣ ከአባትህ ቤት ወጥተህ እኔ ወደ ማሳይህ ምድር ሂድ። ከዛስ በዛ እባርክሃለሁ፣ ታላቅ ሕዝብ አረግሃለሁ፣ ለበረከት አረግሃለሁ። አረም ያለ ያለው አሁን ተመልከቱ፣ እባርክሃለሁ አለ። ባርኬሃለሁ አይደለም እያወራን ምን እልሃለሁ? የሚገርመኝን ነገር ልንገራችሁ። አብርሃም ግብፅ ገባ፣ ሳራን ለፈርዖን አሳልፎ ሰጠ በውሸት። And then ፈርዖን ጋር እግዚአብሔር ጣልቃ ገባ። ከዛስ ሳራን ብቻ አይደለም ብርና ወርቅ አብሮ ሰጠው። ምዕራፍ 13 ስታነቡ አብርሃም በብርና በወርቅ እጅግ በለጸገ ይላል። Wait፣ በለጸገ ነው እንጂ የሚለው ተባረከ ግን አይልም። ለመጀመሪያ ጊዜ አብርሃም የተባረከው ከጦርነት ሲመጣ መልከ ጼዴቅ ሲያገኘው ነው። That means የሚሰበሰበው ገንዘብ ሁሉ በረከት አይደለም። አየህ፣ አንዳንዶቻችሁ ያላችሁ መስላችኋል። እግዚአብሔር ግን እኔ አላየሁም ነው የሚለው። ስለዚህ አንድ ብሎ ዛሬ ይባርካችኋል። አምላካችን እየተረዳችሁት ነው። ስለዚህ ፍሬ ነገሩ የሚባለው ይሄ በየቀኑ ውጣ ውረዱ ምናምን የምትለው አንተ ነህ፣ አንተ ነህ የምታውቀው እሱ። እግዚአብሔር ጋር ስትሄድ ውረዱ፣ የትኛው ነው ውረዱ? እግዚአብሔር የሚያውቀው የወጣህበትን ብቻ ነው። አየህ፣ ማይመሰረት ነገር ሰማይ አይገባም። ለምንድን ነው ስጋና ደም መንግስተ ሰማያትን የማይወርሰው? ለምን ይመስላችኋል? ይላል አንደኛ ቆሮንቶስ ምዕራፍ 15 ላይ ስጋና ደም የእግዚአብሔር መንግስት አይወርስም ይላል። ለምን? ለምን? ምክንያቱም ይሄ ስጋ corrupted ነው፣ ይሞታል። የሚሞት ነገር ሰማይ አይገባም። ሚጸና ዳግም የተወለደ spirit ብቻ ነው የሚቀጥለው። ያልጸና ነገር እዛ እንዲገባ አይፈቀድለትም። ኩነኔ የለም ካለ በነፃ mind ና ልጄ I still love you። ኃጢአት የስትሉት እኔ ድሮ በልጄ ደም አጥቤልሃለሁ። ምንድን ነው የምትጨቃጨቀው? እናንተ ኃጢአታችሁን ልታሳስቡ ትፈልጋላችሁ አይደል? ኢሳይያስ 43 ደግሞ ስለ እኔ ስል ኃጢአታችሁን እደመስሳለሁ ድጋሚም አላስብም ይላል። በግድ ነው የምታሳስበው፣ በግድ በጣም mastermind ይዘህ ማለት ነው። እግዚአብሔር ረስቷል አሉ፣ አያውቅም አሉ። በቃ ሄደህ ይኸውልህ ኃጢአቴ ምናምን ስትለው ልታሳስበው ማለት ልታስቆጥር እዛ። እንደዚህ አይነት ጨዋታ አትጫወቱ። በእግዚአብሔር ፊት የበታችነት ሳይሰማችሁ በሙሉ ድፍረት እንድትቆሙ ለማድረግ ነው። ከሆነ አይነት ጭንቅላት እስካልወጣችሁ ድረስ ይሄ የተመሰረተ የሚባለው ነገር ላይ መቆም አትችሉም። Established የሚባለው የሚመሰረትና የማይመሰረተውን ለይተህ ማወቅ ስትችል ብቻ ነው እንጂ ያኛውን ኃጢአት፣ ያን ውድቀት፣ የትላንቱን የምናምን እንደሱ አይሆንም። ይሄን ካልኳችሁ ማለት ነው። So ይሄ የመመስረት ደረጃ በሰማይ በመግባታችሁ ውስጥ ይሄ መንፈሳዊ ነገራችሁን በማሳደግ ላይ last week ስነግራችሁ it is a higher level, which is sixth level ላይ ስትደርሱ mind ኣችሁ ወደዛ ማደግ አለበት ብዬ ነው አሁን ብዙ ያወራኋችሁ ለዛ ነው። ግን አሁን አንድ ነገር ሰብሰብ ላድርግላችሁ። አሁን የተመሰረተ ነገር ላይ ቆምኩኝ። So ምንድን ነው የሚመሰረተው? ጽድቄ፣ ክብሬ፣ ድሌ፣ ሰላሜ፣ በረከቴ፣ ድፍረቴ፣ ኃይሌ፣ ማስተዋሌ፣ ጥሪዬ፣ ይሄ ነው የሚመሰረተው። Hello፣ ይሄ ነው የሚመሰረተው እንጂ ውድቀቴ፣ ሸለቆዬ፣ ምናምኔ፣ ዝቅታዬ፣ ጥርጣሬ ምናምን አይመሰረትም። እሱ እዚሁ ነው ታጥቦ የሚወጣው። አሁን ይሄ ስድስተኛው level ነው ብያለሁ። ይሄ የተመሰረተ ነገር የሚባለው mind ኣችሁን በዛ level መሰካት አለባችሁ። ቅዱሳኖች እዛ ጋር ላይሆኑ ይችላሉ። በአንዴም ድረሱ እዛ ጋር ብዬም ላልላችሁ እችላለሁ። ብዙዎች በመሰነካከል ወጥተዋል ከ church፣ ይቀራሉ፣ ይጠፋሉ በተለያየ ምክንያት። ለምን የጸናና የተመሰረተ የሚባል stage ላይ አይቆሙም? እሱ ደረጃ አለው። አንድ ሰው ነቢይ ሆነ፣ okay፣ ሐዋርያ ሆነ፣ ወንጌላዊ ሆነ፣ businessman ሆነ፣ ተጠራ ማለት ጸና ማለት አይደለም። መጽናት ሌላ ጉዳይ ነው። ወንድሞች ሆይ፣ መጠራታችሁንና መመረጣችሁን ታጸኑ ዘንድ ትጉ ነው የሚለው። ስለተጠራ ጸና ማለት አይደለም። ስለተመረጣችሁም ጸናችሁ ማለት። ብዙዎቻችሁ ዛሬ እዚህ መድረክ ላይ ያገለገላችሁ ነገ ላትታዩ ትችላላችሁ። ለምን? መጽናት የሚባል stage ካላለፋችሁስ? That is the issue። በተለያየ ነገር ውስጥ ስታልፉ ጀግናችሁ ማለት ነው። በቃ ጸጋ እየተቀበላችሁ ደከመኝ ስትሉ ሲያበረታችሁ still አቋማችሁ ጋር ከቆማችሁ እሱ የምን stage ይባላል? የመጽናት stage ይባላል። So ከዛ level ነው እነ Paul Bible ን የጻፉት። እዛ ደረጃ ያልደረሰ ሰው መጻፍ አይፈቀድለትም። ግልጽ ነው። Yeah፣ ዳንኤል ሆይ፣ አንተ እስከ መጨረሻው ሂድ፣ በመጨረሻም በዕጣ ክፍልህ ትቆማለህ። ማለት የሰጠሁህ ቦታ አለ በመንፈስ ዓለም ላይ፣ እሱን አጥብቀህ ያዝ፣ ብትንገዳገድም ያዝ። You see፣ መጨረሻ ላይ እዛ ጋር ተገኝተህ። So እነ ዳንኤል መጻፍ የቻሉት የጸና ነገር ስላላቸው፣ የሚወላገድ ሰው እንዲጽፍ አይፈቀድም Bible። Higher stage። ስለዚህ የጸኑ ሰዎች ነው የነገሯችሁና ከዛ level ነውና ከዛ በታች ያለ ነገር ልምምድ ነው ምናምን፣ እሱን አይደለም የምታምኑት፣ የምታምኑት የጸናውን ነው እንጂ ልምምዶች ይመጣሉ ይሄዳሉ፣ ይመጣሉ ይሄዳሉ። So listen፣ አንዳንድ ነገር ማጽናት አለባችሁ ብዬ ስላችሁ ግዴታ ነው። ለምሳሌ እግዚአብሔር ጠርቷችኋል፣ መርጧችኋል ማለት ጸንቷል ማለት አይደለም ብያለሁ። ሌላውን ተዉ፣ ከኢየሱስ ላሳያችሁ፣ ከዛ ወደሚቀጥለው ሄድላችኋል። ኢየሱስ ዮሐንስ ጋር መጥቶ ሲጠመቅ ዮሐንስ አየውና የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። የኢየሱስን ጥሪ ተናገረ ማለት ነው። Hello. And then ከተጠማቂ ሁሉ እግዚአብሔር መጣና ሰማይን ቀደደና የምወደው ልጄ አለ። Come on፣ የምወደው። የሚገርማችሁ መንፈስ ቅዱስን ተሞላ ምናምን አለበት፣ ልጄ ተባለ። ምድረ በዳ ሄደ። በቀጥታ ምድረ በዳ ሄደና 40 ቀን ከጾመ በኋላ ፈታኙ መጥቶ ምንድን ነው ያለው? የእግዚአብሔር ልጅ ከሆንክ። ምን ማለት ነው? እሱ ልጅነቱ መጽናት ነበረበት። አየህ፣ ልጄ ነህ ስለተባልክ ብቻ ይጸናል ማለት አይደለም፣ አይደለም። ምለውን በደንብ ስሙ። ነገ ከክብር ጎለን መታየት የለብንም። እኔ ደስ የሚለኝ ሁላችንም ኢየሱስ ፊት ነገ የጸኑ ልጆቼ። የኢየሱስ መጽናት በልጅነት ከተፈተነ የእኛም መጠራት በዛው ልክ ይፈተናል። አያችሁ፣ ልጅነታችሁ ይፈተናል። ነገ ልትክዱ ትችላላችሁ። በቃ ድብን አሁን አንዳንዶቻችሁ ገና በሀብት ያልተፈተሸ ነው፣ አልተፈተሸም እኮ። አሁን ጠርቀም ያለ ብር ቢመጣ ምን እንደምትሆን ገና ይተያያል። ነገ ሰማይ ስንሄድ የጸና ቃል ነው እዛ ያለው። ማፈር የለባችሁም። 10 ቃል ባይሆን እስቲ አንድ የጸና ቃል እንኳን ነፍሳችሁን እንቅ አድርጎ የያዘው፣ ከዛ እዛ ስንገናኝ ታማኝ ባሪያዬ፣ ሃሌሉያ። መዝሙር 68 የተነበበው ጉዳይ ወይንም እግዚአብሔር ዓለም ሳይፈጠር የሚለውን ነገር ትንሽዬ ላብራራላችሁና እዛ ጋር በደንብ ጸልይላችኋለሁ። Paul ለ church የሚያወራው አንድ እውነት ነው። ምንድን ነው የሚለው? ዓለም ሳይፈጠር በፊቱ ቅዱሳንና አለነውር እንሆን ዘንድ። Okay። ከዛ በኋላ በውድ ልጁ ባደረገው ስራ ለሱ ልጆች ልንሆን አስቀድሞ ወስኗል። Wait a minute፣ ምን ይላል? ዓለም ሳይፈጠር እግዚአብሔር መጀመሪያ ምንም ነገር ሳይኖር ስለ እኔ ፕላን ያደረገው ነገር አለ። ፕላን ያደረገው ነገር ምንድን ነው? እሱ ዓለምም የለም፣ ሉሲፈርም የለም፣ አጋንንቶችም የሉም፣ ሰው ምናምን የምትሉት ነገርም የለም። ምንም በሌለበት ቦታ፣ ጭር ባለበት ሰፈር፣ እዛ ጭር ባለበት ሰፈር ላይ እግዚአብሔር እኔን እናንተን ያለ ነውር ያለ ነቀፋ already አስቦናል። ዓለም ሳይፈጠር። ተመልከቱ አሁን የሚናገረውን ነገር፣ ይሄ ንግግር እንዴት tough እንደሆነ፣ እዚህ ደረጃ ላይ ሆኖ መናገር እንዴት ከባድ እንደሆነ ላሳያችሁ። ከዛ ዓለም ተፈጠረ። Come on። ከዛ ዓለም ሲፈጠር ችግርም አብሮ እነ ሉሲፈር መጡ፣ አጋንንቶች መጡ፣ አዳም ወደቀ፣ ኃጢአት ገባ፣ ሞት ገባ፣ everything ገባ። So ምን ማለት ነው እሱ? ይሄ ሁሉ ነገር ገብቶ still እግዚአብሔር ዓለም ሳይፈጠር ያሰበውን ይዞታል። ዓለም ሳይፈጠር አስቧል፣ ግን ሲፈጠር በጣም ብዙ ችግር መጣ። አያችሁ፣ በጣም ብዙ ችግር መጣ። Then እግዚአብሔር ምን አለ? ወይኔ ምን ማሰብ ጀመረ እግዚአብሔር? ዓለም ሳይፈጠር ያሰብኩትን ነገር ዓለም ከተፈጠረ በኋላ ምንም እንኳን ችግሮች ቢመጡ በልጄ አስተካክለውና ተመልሼ ያንን ሐሳቤን እፈጽማለሁ። ምን ማለት እንደሆነ አውቃችኋል? ዓለም ከመጣ በኋላ የሚመጡ ችግሮች ሁሉ አንዳቸውም ያሰብኩትን ከማድረግ አይከለክሉኝም። ምን ምን ሉሲፈርም ቢሆን፣ ጓደኞቹም ቢሆኑ፣ አጋንንትም ቢሆን፣ አዳምም ቢሆን፣ ኃጢአትም ቢሆን፣ ሞትም ቢሆን originally ካሰብኩት ማንም ሊያስጥለኝ So ምን እያለ ነው? ዓለም ከተፈጠረ በኋላ ይሄንን ሐሳብ እግዚአብሔር ሲነግራችሁ then ከዓለም ፍጥረት በኋላ አጋንንቶች አሉ። አንተ ግን ማድረግ ያለብህ ምንድን ነው? ዓለም ሳይፈጠር የነበረውን እቅድ ወጥረህ ትይዛለህ። ከዛስ አጋንንቶች ሲያንገዳግዱ እምቢ ብለህ ትቀጥላለህ። ዓለም ከተፈጠረ በኋላ የመጡ ችግሮች ሁሉ እንደማያሸንፏችሁ ጭንቅላታችሁን ዛሬ አሳምኑ። My God, ሃሌሉያ። You see, አጠገባችሁ ያለውን ሰው ዓለም ከተፈጠረ በኋላ የመጣ ማንኛውም ነገር original ነገሬን ሊያስጥለኝ አይችልም። ሊያንገዳግደኝ ይችላል። ሊያጠራጥረኝ ይችላል። ሊያደክመኝ ይችላል። ሊያሳምመኝ ይችላል። ሊያሳዝነኝ ይችላል። ግን አያቆራርጠኝም። ሃሌሉያ። Now, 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 አንዴ ስሙኝ፣ አንዴ ስሙኝ፣ አንዴ ስሙኝ። እዛ ጋር ቁምልኝ ግዛቸው፣ እዛ ጋር ቁምልኝ። አሁን እዩ፣ ይሄ ማለት እግዚአብሔር ዓለም ሳይፈጠር የነበረበት ማንነት ነው። ምንም ነገር የለም። አሁን ዓለም ተፈጠረ። ኑ እናንተ ኑ ኑ፣ እነዚህ ሂዱ፣ ሂዱ፣ እዛ ጋር ግቡ። እዛ ጋር ማን ብቻ አለ? አይሰማኝም፣ አይሰማኝም። ማን ያለው? አሁን መዝሙር 68 ሲነግራችሁ፣ መዝሙር 68 ሲነግራችሁ አውጡት። 68, let me read it once again የሚለውን ላሳያችሁ ነው። ለእግዚአብሔር ተቀኙ፣ ለስሙም ዘምሩ፣ ወደ ምድረ በዳ ለወጣም መንገድ አድርጉ። አሁን እግዚአብሔር ወዴት ነው የወጣው? ወዴት ነው የወጣው? አሁን እግዚአብሔር ከነኚህ ሁሉ ወጣና የት ሄደ? ምድረ በዳ ሄደ። አሁን ተመልከቱ፣ ምድረ በዳ የሚለው ቃል እንግሊዘኛችሁ ላይ heavens ነው የሚለው። That means እግዚአብሔር የሆነ ሰማይ ላይ ነው ያለው። አሁን ኢየሱስ ሲመጣ በሰማያት ያለፈ፣ ከሰማያት በላይ የወጣ፣ that means exactly ዓለም ሳይፈጠር የነበረበት ቦታ ነው ኢየሱስ የሄደው። Hello! አሁን ተመልከቱ፣ ዓለም ከተፈጠረ በኋላ አዳም ኃጢአት፣ ሉሲፈር አብረውት ያሉት አጋንንቶች ድህነት፣ በሽታ ምናምን መጥተዋል። አሁን እኛ ከዚህ ሁሉ በኋላ አለን ማለት ነው። እዛ ጋር ግን እነኚህ ቢኖሩም still እሱ ብቻውን ነው። Are you with me now? So እዛ ጋር እሱ ምንድን ነው? ወይኔ ኧረ እባካችሁ ምንድን ነው? ብቻውን ስለሆነ እንግሊዘኛው ሰማይ ቢለውም አማርኛው ምድረ በዳ ያለው ማንም በሌለበት ነው ያለው ለማለት ነው። የሆነ ቦታ ላይ ማ ብቻ ነው ያለው? ውይ እስቲ አሜን በለዋ። ይኸውላችሁ እኛ ስንሞት ወደ ሰማይ ብንሄድም ኢየሱስ ግን ሞቶ ሲነሳ ከሰማያት በላይ ነው የሄደው። ምን ማለት ነው? ማ ብቻ ያለበት? ወይኔ ወይኔ፣ are you with me now? So ያ ቦታ ማ ብቻ ነው ያለው? ያ ማለት ምን ማለት ነው? ምንም ነገር ሳይፈጥር በራሱ የነበረበት ቦታ ነው። እግዚአብሔር ስትበድሉትና ኃጢአት ስትሰሩ እንደዚህ ይላችኋል፣ አባብላታለሁ። ምን አረጋታለሁ? ከዛስ ምን ማለት እንደሆነ አውቃችኋል? ሉሲፈርም ማንም የሌለበት ቦታ ነው። ልናገራት ስፈልግ አዳምም የለም፣ ሉሲፈርም የለም፣ ጓደኞቹም የሉም፣ አጋንንት የለም፣ ድህነት የለም። እኔና እሷ። ለምንድን ነው አባብለህ እዛ የምትወስዳት? ይኸውላችሁ፣ wait, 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 wait። እነ ዮሐንስ እነ ሕዝቅኤል በራእይ ሲመለከቱ ማለት ነው፣ እዛ ጋር ሲያዩ፣ በርቀት ሲያዩ የብርጭቆ ባህር አለ። ምን አለ እዛ ጋር? ምን ማለታቸው እንደሆነ አውቃችኋል? ምድረ በዳ ላይ ስትሄዱ ምድረ በዳ ላይ በጣም ፀሐይ አለ አይደል? ፀሐዩ መጥቶ አስፋልቱን ሲመታው ከርቀት ስትመጡ ውሃ ያለ ነው የሚመስላችሁ። So እነ ዮሐንስ ሲያዩ እግዚአብሔር ብቻውን ያለበት ቦታ ነው። ከሱ የሚወጣው ብርሃን ባህር ነው የሚመስለው። አያማ ኮሰተለማነ። Are you with me now? Somebody shout yes። እዛ ቦታ ላይ ማንም የለም። Just only God, only። ከርቀት ስታዩ ባህር ያለ ይመስላችኋል። ለምንድን ነው እስራኤልን ከግብፅ አውጥቶ ምድረ በዳ የወሰደው? እግዚአብሔር ሲመጣ ለምንድን ነው ምድረ በዳ ላይ የሚመጣው? Reason ኑ ምንድን ነው? እሱ ማንም በሌለበት ብቻውን የተቀመጠበትን reality ሊያሳይ ይፈልጋል። ምድረ በዳ ላይ ሲመጣ ሱቅ አይፈልግም፣ ግን ያበላሃል። ኦ ኦ ኦ ኦ ኦ፣ ሬስቶራንት አይከፍትም፣ ግን ምግብ አለ። ቡቲክ የለም፣ ግን ልብስ አለ። ለምን? እግዚአብሔር ብቻ ነው ያለው እዛ ጋር። ቡቲክ የለም፣ ሬስቶራንት የለም፣ ግን ምግብ አለ፣ ልብስ አለ፣ ኃይል አለ፣ በረከት አለ፣ ችሎታ አለ። Somebody shout yeah! So ስትበድለው እግዚአብሔር እንደዚህ ይላል፣ እቺ ልጅ ከነ ሉሲፈር ከነ ድህነት ጋር እየተጋፋች አስቸገረችኝ ይላል። ውይ፣ are you with me now? ከኔ ጋር ናችሁ ወይ? ና ይርጌ ና። ይኸውላችሁ አሁን ሲፋተግ ማለት ነው፣ ከሁኔታ ጋር ሲፋተግ እግዚአብሔር እንደዚህ ይላል፣ ማባበል ይጀምራል፣ ማሳሳቅ ይጀምራል። አንቺ እኮ ጀግና ነሽ፣ አንቺ እኮ ልዩ እኮ ነሽ፣ አንቺ በጣም በቃ በጣም ሲል እሱ ሃሌሉያ ሲል አዳምን ሲያሳልፍ፣ ሉሲፈርን ሲያሳልፍ፣ ማንንም ሲያሳልፍ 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 እና ይኸውልሽ ምን መሰለሽ፣ I love you ምናምን እያለ ከዛ ምድረ በዳ ጋር ሲያመጣት ማናም አይቀራሉ እሱና ከዛ እንደዚህ ይላታል። ምድረ በዳ ላይ ያመጣና ስትፈልግ ሱቅ የለም ግን ልብስ አለ። ስትፈልግ ሬስቶራንት የለም ግን ምግብ አለ። ከዛ እንደዚህ ትላለች፣ ምን ሆኜ ነው ውሽሞቼ ጋር የሄድኩት? ምን ፍለጋ ነው የሄድኩት እነሱ ጋር ትላለች። ስለዚህ ምንም ፍለጋ ማንም ጋር መሄድ እንደማያስፈልግ ይገባታል። ከዛ በኋላስ እጭ አንተ ባሌ ነህ ትላለች። So that level ነው ምን የሚባለው? The highest heaven የምድረ በዳ ቦታ ነው። So እነ ፖል ሲናገሩ ዓለም ሳይፈጠር right there ኮራላ ባሐስኬዴ ባይ እዛ ጋር ምንድን ነው ያሰበው? ነቀፋ የለም፣ ነውር የለም፣ መጨማደድ የለም፣ ጥላቻ የለም፣ ፍቅር ብቻ ነው። Jesus ያለው እዛ ጋ ነው። Listen፣ ምንም ብታደርጉ ኢየሱስ ሊጠላችሁ እንደማይችል ታውቃላችሁ። ለምን? ያ ቦታ ጥላቻ የለም። እዛ ቦታ ላይ ስትደርሱ እነ ሉሲፈር የት እንዳሉ ሁሉ አይታወቅም። እናንተና እግዚአብሔር ብቻ ናችሁ። ከዚህ ክብር ያው ቆይ፣ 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 ቀጥታ ወጥቶ አብ ቀኝ ከገባበት ብቻውን ካለበት ቦታ ላይ ከዕለታት አንድ ቀን ይመጣል። Hello፣ ሲመጣ የሚመጣው ከአምስተኛው ሰማይ አይደለም፣ ከሰማያት በላይ ከወጣበት ቦታ ነው የሚመጣው። እሺ፣ ከሰማያት በላይ ከወጣበት ቦታ ና ከዚህ ቦታ ላይ የሚመጣ ከሆነ ማለት ነው፣ ሲመጣ ይዞ የሚመጣው ክብር እሱና አባቱ ብቻ ባሉበት ነው። ልክ ሲመጣ ማለት ነው ያን ክብር ይዞ ስለሚመጣ ሉሲፈር እስር ቤት፣ አጋንንቶች እስር ቤት፣ ኃጢአት እስር ቤት፣ እርግማን እስር ቤት፣ እንትና እስር ቤት። ስለዚህ ዮሐንስ ራእይ ምዕራፍ 20 ላይ ምን ይላል? አንድ ትልቅ መልአክ መጣ። ለምን? ፊተኛው እባብ ኋለኛውን ዘንዶ ያዘው፣ አሰረው፣ ጉድጓድ ውስጥ ጣለው፣ ክዳን ከደነበት። ለምን ሲባል ኢየሱስ ይዞ የመጣው ከፍታ Somebody shout yeah! አጠገባችሁ ያለውን ሰው ከዕለታት አንድ ቀን እንዲህ ይሆናል። ሰይጣን፣ በሽታ፣ ኃጢአት፣ ክፋት ብፈልግም የማላገኛቸው ቦታ አለ። ኢየሱሴ ሲመጣ 1000 ዓመት ሙሉ ነፃ ቀጠና፣ እኔና እሱ ብቻ። ይዞልን የሚመጣው ክብር እየታያችሁ ነው። ኢየሱስ ሲመጣ ከእሱ ጋር የሚመጡ ቅዱሳኖች እንጂ እነ ሉሲፈርን በአይናችሁ ብትፈልጉም ለምን እነሱ ማያውቁት ክልል ነው ያ ክልል። ሃያያያያያ ሃያያያያያ፣ that is the highest dimension። ዓለም ከተፈጠረ ማለት እናንተ የሚመስላችሁ ሰማይና ምድርን ፈጠረ የሚለው ነው የሚመስላችሁ፣ ግን let me help you ምን እያለ እንደሆነ ማለት ነው። ዓለም ከተፈጠረ before the foundation of the world። Foundation የሚለው ቃል ካታ ባሎ፣ ከኔ ጋር በሉ፣ ካታ ባሎ። ድምጻችሁ አይሰማም። ካታ ባሎ። ባሎ ማለት እንደ ኳስ ball፣ ካታ ማለት መወርወር ማለት ነው። እንደ ኳስ ምን ማድረግ። አሁን ምን ማለት መሰላችሁ? ነገሩ የነበረው እጃችሁ ላይ ነው ኳሱ። ከዛ ምን ታደርጉታላችሁ? ትወረውሩታላችሁ። So ዓለም ከተፈጠረ ጀምሮ ማለት ዓለም ካታባሎ ምን ማለት ነው? እሱ everything እግዚአብሔር circle ውስጥ ነው የነበረው። ከዛ እግዚአብሔር ለቀቀው። ስለዚህ it was inside him, now it became outside him። ምን ማለት መሰላችሁ? Cast down, not cast up, down። ምን ማለት ነው? እሱም ከነበረው originally ከታሰበው level ምን አለ? ወረደ። So ካታባሎ ማለት እሱ ነው። ከእግዚአብሔር ከነበረው circle ውስጥ ወጥቶ እዛ ጋር ሲቀመጥ ማለት ነው። እዛ ጋር የተቀመጠው ላይ ነው አዳም የተፈጠረው። እግዚአብሔር ግን ስለዚህ ሰው፣ ይሄ ምድር ላይ ስለመጣው ሰው የሚያስበው ነገሩን ከመወርወሩ በፊት ነው። ነገሩን ከእጁ ከማውጣቱ በፊት ነው ያሰበው በፊት ነው። So ነገሩ ከእጁ ከወጣ በኋላ አዳም ብቻ አይደለም ከእግዚአብሔር እጅ የወጣው፣ መሬቱም ሰማዩም ከእግዚአብሔር እጅ ነው የወጣው። የዛን ጊዜ ነው እነ ሉሲፈር መተበት የጀመሩት። ምክንያቱም from the realm of God እሱና እሱ ብቻ ከሚኖርበት ክልል ላይ ነገሮች ተቆርጠው ወጡ። ካታባሎ እንደ ኳስ ተወርውሮ ሲወጣ ማለት ነው። Then እዛ ቦታ ላይ ግዛት ተሰጠ። አዳም ሹመኛ ሆነ። And Lucifer is watching now። ሉሲፈር እያየ ነው። ሌላ ሹመኛ እዛ ጋር መጣ። And then በቀጥታ መጣና ሉሲፈር manipulate አደረገው፣ ሹመኝነቱን ወሰደ። So ሉሲፈር ጉልበት ያገኘው ራሱ ነገርየው መጀመሪያ cut out ተደርጎ ካታባሎ ስለተደረገ ነው። Everything እግዚአብሔር ውስጥ ብቻ ቢቆይ ኖሮ ሉሲፈር አቅም የለውም። ስለዚህ any time እግዚአብሔር መገኘቱ ስትገቡ ሉሲፈር ጉልበት የለውም። Are you hearing this? ሉሲፈር ጉልበት ያገኘው ካታባሎ። So እግዚአብሔር ምን እያለ ነው? መጀመሪያ እኔ ጋር ነበረ፣ ከዛ ከኔ ውስጥ አወጣውና እዛ ጋር አደረኩት። እዛ ጋር ሳደርገው አዳምን ሹም አደረግኩት። And then there came Lucifer። So እግዚአብሔር ምን እያለ ነው? ቆርጬ ከኔ ውጪ ካደረግኩኝ በኋላ ይኸውላችሁ መሬትም ብትሉ ሰማይም ብትሉ እግዚአብሔር ውስጥ እስካለ ድረስ አይታይም። Hello፣ ነገሮች እግዚአብሔር ጋር ካሉ ምን አይሉም? Because የእግዚአብሔር ዓለም is invisible። Hello፣ so ሰማይ ምድርም they are invisible፣ በእግዚአብሔር realm ውስጥ ነው ያሉት። You see? And then እግዚአብሔር ሲለቀው ጊዜ it came out right there። ስለዚህ Bible ምን ይላችኋል መሰላችሁ? የሚታዩት ዕብራውያን 11:3 የሚታዩት ከሚታዩት አይደለም። ከምንድን ነው? ለካ ከምንም ሳይሆን ከማይታዩት ነው። So መጀመሪያ ምን ነበረ? አይታይም ነበር። So ወዴት አመጣው? That means እግዚአብሔር realm it is invisible። ልክ ከእግዚአብሔር ግን ከወጣ ግን it will be visible። ነገሮች visible ሲሆኑና visible አዳም ሲመጣ then ሉሲፈር ከ spirit realm አየ። And then Lucifer came. Then አታለለውና visible ዓለሙን ወሰደው። ከዛ እግዚአብሔር ምን አለ? ቆርጬ ካወጣው በኋላ ሉሲፈር ቢመጣም ቆርጬ ከማውጣቴ በፊት ያሰብኩትን ሉሲፈር አያውቅም። Are you getting this now? ለምሳሌ ምን መሰላችሁ? አንዳንዴ አስተውላችሁ እዩ፣ አስተውላችሁ እዩ። እግዚአብሔር አቅቶት ሳይሆን አንዳንድ ሁኔታዎች ህይወታችሁ ላይ እንዲፈጠሩ ይፈቅዳል። ከዛ ያ ሁኔታ ይፈጠርና ማለት ነው እዛ ቦታ ላይ ጠላት ይሰለጥናል፣ ሰዎች ያወራሉ። ሰይጣንም ሰዎችም የማያውቁት ያ ሁኔታ ከመምጣቱ በፊት እግዚአብሔር የሚያስበው ነው። ስለዚህ እነ ፖል በመንፈስ ተጎተቱና ከተፈጠረው ወጡ። ነገር ከመጣሉ በፊት ያለው ጋር ወጡ። ወጡና ሲመለከቱ original idea፣ original ኡ ሲመለከቱ አሃ ለካ ዓለም ሳይፈጠር እንዲህ ነበር ያሰበው። እና ምንድን ነው የምታደርገው ሲባል ቆርጬ የሚያወጣሁት እኔ ነኝ፣ የምጠቀልለውም እኔ ነኝ። እና መጀመሪያ ላይ ቆርጬ ያወጣሁት መጨረሻ ላይ ግን በክርስቶስ በልጄ ጠቀልለዋለሁ። Somebody shout yeah! Now ኢሳይያስ መጣና እንደዚህ አላችሁ። The last verse የምነግራችሁ ያነበብኩላችሁ ይሄንን ነው። በምድረ በዳ ለእግዚአብሔር መንገድን አዘጋጁ። የት ነው የምናዘጋጅለት? አልሰማችሁም? የት ነው የምናዘጋጅለት? ለምን ከተማ ውስጥ አናዘጋጅም? ኢሳይያስ እያለ ያለው እግዚአብሔር ብቻ ያለበት ቦታ። So ምን እያለ ነው? እናንተና እግዚአብሔር የምትገናኙበት የሆነ life አለ። እሱ መስመር ክፈቱለት። You see? በዛ level ነው ኢሳያስ እያወራችሁ ያለው። There is something only God and God። ታዲያ እዚህ ጋር ደርሼ እኔ ስፍር እዛ ጋር ገብቼ ለእናንተ እዛ ጋር መስመር ለመክፈት እኔ ራሴ እኮ እዛ ጋር መሄድ አለብኝ። ካላወኩት እንዴት መስመር ከፍታለሁ? You see? How can I know there? How? አያችሁ ኢሳያስ የት level ላይ እንደተወሰደ። So ኢሳያስን ስታነቡ ምን እያነበባችሁ፣ ፖልን ስታነቡ ምንድን ነው የምታነቡት? These guys የደረሱበት level ሌላ ነው። እዛ ጋር ዓለም ሳይፈጠር ከነበረው ጋራ አሁን አንተ ይኸውልህ ተቆርጦ ከወጣ በኋላ ነው አንተ ያለው አሁን እዚህ ያለሽው ማለት ነው። ፖል ግን ምን አለ? እዚህ ካለው ጋር አትሰፋ። ምን ላድርግ ታዲያ? ሳይፈጠር ከነበረው። ሁሌ ልብ መያያዝ አለበት፣ ከዚህ አይደለም። ከዛ ያንን ወጥረህ ስትይዝ እዚህም ያንገዳግድሃል አይደል? ችግር የለውም፣ ገመዱን እየያዛብክ። እንግዲህ እግዚአብሔር ያውቃል። እኔ እዚህ ጋር ምንም ማለት አልችልም፣ ግን እግዚአብሔር የሚፈልገውን ነገር ልንገራችሁ። ለሁላችሁም ዓለም ሳይፈጠር ከዛ በፊት የነበረን በጭንቅላታችሁ ውስጥ ማሰብ በተግባር ሊከብዳችሁ ይችላል። ለምን? በየቀኑ የምታስቡት ነገር እዚህ በተፈጠረ ነገር ውስጥ ያለ ብቻ ነው። You see? ስለ እናት፣ ስለ አባት፣ ስለ ልጅ፣ ስለ ስራ፣ ስለ ገንዘብ፣ ስለ church፣ ስለ ምን፣ ስለ ወንድም፣ ስለ ጓደኛ፣ ስለ ጤና ምናምን የምታስቡት ለምን? እዚህ ጋር ያለውን የምታስቡት። በአብዛኛው ጭንቅላታችሁ dominate የሚደረገው በዚህኛው ብቻ ነው። እዚህ ጋር ያለውን ነው እያሰባችሁ መቀየር የምትፈልጉት። ፖል ግን እንደዚህ አለ፣ ከዚህ ውጡ እና ምን እናስብ? ስለዚህ ምን ያስፈልጋል ማለት ነው? በተግባር ቁጭ ብላችሁ ለራሳችሁ ጊዜ ሰጣችሁ እስቲ ማለት ከሁኔታ እኔ ልውጣ፣ Let me come out። ከስጋዬ ወጣው፣ ከዛ ከነፍሴ ከጩኸት ወጣው፣ ከዛ ዙሪያዬ relationship ኦቼን አያቸዋለሁ። ከእናንተ ጋር፣ ከሰዎች ጋር፣ ከምን ጋር እንዴት እንደሚያለ ከሱም ወጣለሁ። And then ኢትዮጵያ ውስጥ ነው ያሉት፣ ከኢትዮጵያም ወጣለሁ።
ዓለም ላይ ነው ያለሁት፣ ከዓለምም እወጣለሁ። አያችሁ፣ በልቤ እየወጣሁ ሄዳለሁ። ማንን እያሰብኩ ብቻ? ከዛ የሆነ ሰዓት ላይ መንፈሴ የሆነ ቦታ ይደርሳል። ልክ ሲደርስ ስለ እናንተ ለማሰብ ብሞክር ያቅተኛል። ለምን? እዛ ጋር የላችሁማ። የምታስቡት ነገር የሚወሰነው ባላችሁበት ቦታ ነው። አየህ፣ ዓለም ላይ ካለ ስለ ዓለም ማሰብ normal ነው። አሁን ፖል ግን እያለ ያለው no, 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 no፣ በመንፈስ ተዘርጉና ውጡ። ከየት እንውጣ? ከተፈጠረ በኋላ ከሚታየው ነገር ሉሲፈርም ይሁን ምንም ይሁን ምንም ይሁን Apostle Paul መጥቶ እንደዚህ አለ፣ የሰይጣንን ሀሳብ አንስተው። ምን ማለት ነው? እዚህ ቁጭ አድርጎ ሊያታልለን ቢሞክርም የራሱ ጉዳይ፣ እኛ እሱም ከመምታቱ በፊት ያለውን እናውቃለን። እዛ ነው እኛ የተቆለፍነው። ከዚህ ሆነን ነው እንደዚህ የምናየው። ስለዚህ እነ ኢሳያስ እዚህ ጋር ቆመው ሲመለከቱ እንደዚህ አለ፣ ምድረ በዳ ላይ መንገድ አዘጋጁ፣ ማንም የሌለበት ቦታ ላይ አምላክን ማወቅን መስመር ክፈቱ። አሕዛብን ገንቦ ውስጥ እንዳለ ጠብታ። አየህ፣ የምድር ነገስታትን እንደ ምናምንቴ ይቆጥራቸዋል ይላል። እነሱ እኮ እዛ ሚሳይል ይታኮሳሉ። ገንቦ ውስጥ እንዳለ ከኔ ጋር ናችሁ እናንተ። እንደዚህ ማሰብ የምትችሉት የሆነ ቦታ ስትመጡ ብቻ ነው።